በቤንሻንጉል ጉሙዝ ክልል መተከል ዞን እየተስተዋለ ያለውን የጸጥታ ችግር ዘላቂ እልባት ማበጀት በሚቻልበት ጉዳይ ላይ የሀገር ሽማግሌዎችና የጎሳ መሪዎችን ያሳተፈ የሰላም ጉባኤ ተካሂዷል። በመርሃ ግብሩ ላይ የተገኙት የጠቅላይ ሚኒስትሩ የደህንነት አማካሪ ገዱ አንዳርጋቸው በመተከል ዞን በየጊዜው በሚፈጠር የውክልና ጦርነት በርካታ ንጹሐን ለሞትና መፈናቀል መዳረጋቸውን አንስተዋል። በአካባቢው ሰላምና መረጋጋት እንዳይኖር የሚሹ አካላት በሚያቀናብሩት ሴራ የአካባቢው ማህበረሰብ የተለያዩ ችግሮች እየደረሱበት መሆኑንም አቶ ገዱ ተናግረዋል። መንግስት ለችግሩ እልባት ለመስጠት የተለያዩ አማራጮችን ቢያቀርብም እስካሁን በጥፋት መንገዳቸው የቀጠሉ ኃይሎች መኖራቸውን ያነሱት አቶ ገዱ በእነዚህ ኃይሎች ላይ የተጠናከረ እርምጃ ይወሰዳል ብለዋል።
ንጹሐን ላይ ብዙ በደል ደርሷል። ንብረት ወድሟል። ሰዎች ተፈናቅለዋል። ስደተኛ ሆነዋል። ብዙ ጉዳት ደርሷል። ይሄ ይበቃል። ከአሁን በኋላ ይሄንን የሚያስተናግድ ሁኔታ መኖር የለበትም። ይበቃል ነው አንዱ። ሁለተኛ ይበቃል ሲባል የጉሙዝ ማህበረሰብ በከፍተኛ ሁኔታ ፍዳውን አይቷል። ለጉሙዝ ማህበረሰብም እያሰቃየውና እንዲጠፋ እያደረገው ስለሆነ ይህንን ሁኔታ አሁን ተሸክሞ መሄድ አይቻልም። ይበቃል ነው።
መንግስት የዜጎችን ሰላም ለማስጠበቅ ለሚያደርገው ጥረት የሀገር ሽማግሌዎች፣ የጎሳ መሪዎችና አጠቃላይ ማህበረሰቡ ከመንግስት ጎን በመቆም ጸረ ሰላም ኃይሎችን መታገል እንዳለበትም አቶ ገዱ አሳስበዋል።
መረጃ በመስጠት ለሰራዊቱ በሚሊሻው አማካይነት ተሰልፎ ትጥቅ ያለው ተደራጅቶ አብሮ ከሰራዊቱ ጋር ይሰለፋል። አብሮ በመሰለፍ ከሰራዊቱ ጋር ማለት ነው። ስለዚህ አንደኛ ይሄ ስራ የሚፈጸመው በህብረተሰቡ ነው ማለት ዋናው በዚህ ጉዳይ ላይ ህብረተሰቡ ሚና አለው፣ ትልቅ ሚና አለው የሚለውን እንድትይዙልኝ እፈልጋለሁ።
የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አሻድሌ ሀሰን በዞኑ የውክልና ጦርነት አጀንዳን ያነገቡ አካላት በተላላኪዎቻቸው በኩል በህዝብ ላይ ከፍተኛ ችግር እየፈጠሩ መሆኑን ጠቅሰዋል። በጥፋት ፈጻሚዎች ላይም የተጠናከረ እርምጃ እንወስዳለን ብለዋል። በመሆኑም በዞኑ የሚንቀሳቀሱ የጥፋት ኃይሎች እጃቸውን ለመንግስት እንዲሰጡ ጠይቀው እጅ የማይሰጡ ካሉ ግን ከዚህ በኋላ የማያዳግም እርምጃ ለመውሰድ ተዘጋጅተናል ብለዋል።
በህብረተሰቡ ተሳትፎ በጸጥታ ኃይሉ አማካይነት በሁሉም አካባቢዎች እንትን ይደረጋል። የኦፕሬሽን ስራዎች ይሰራሉ። የመደምሰስ ስራዎች ይሰራሉ። ነገር ግን ይህን የጉሙዝ ማህበረሰብ ህይወት ማዳን ከፈለግን ህይወት ማዳን እንችላለን። ህይወት ማዳን እንችላለን። ነገር ግን ቅድም ባነሳችሁት አግባብ ተጽዕኖ ፈጥረን እጃቸው የማይሰጡ ከሆነ ዕጣ ፈንታቸው ልክ እንደ አሸባሪው ኃይል ነው የሚሆነው። ወደ የልማት ማውራት ነው፣ ስለ መብራት፣ ስለ መንገድ ነው ማውራት ያለብን ከዚህ በኋላ እንጂ በየአመቱ የመጣን አንድ አጀንዳ ላይ ስለ ሰላም አጀንዳ ምንድን ነው? እኛ እዚህ ጋር የተፈጠረው ችግር ምንድን ነው? ከሌሎች የኢትዮጵያ ብሔረሰቦች የተለየ ነገር ምንድን ነው የተፈጠረው እዚህ? ይሄ ሁላችንም ተገንዝበን መተባበር ያስፈልገናል።
የዞኑ ኮማንድ ፖስት አስተባባሪ ሌተናል ጀነራል ሀሰን ኢብራሂም በበኩላቸው መንግስት በአካባቢው የህግ የበላይነትን ለማረጋገጥ የመከላከያ ሰራዊትና የክልል ልዩ የጸጥታ ኃይል በዞኑ ማሰማራቱን ገልጸዋል። የጸጥታ ኃይሉ በወንጀለኞች ላይ ለሚወስደው እርምጃ የአካባቢው ማህበረሰብ ተባባሪ እንዲሆንም ሌተናል ጀነራል ሀሰን ጠይቀዋል።
እርምጃውን እንውሰድ፣ ከእንግዲህ እርምጃ ይወሰድ የሚባለው እርምጃ መወሰድ አለበት። ሰራዊቱም ዝግጁ ነው። ያው የጸጥታ ኃይሉ በሙሉ የተለያዩ ክልሎች ልዩ ኃይል አሉ። የራሱ የዞኑ በየወረዳው ያለው ታጣቂም አለ የተደራጀ በየወረዳው አደራጅታችኋል። ሁሉም በተባበረ እና በተቀናጀ ሁኔታ በዚህ ቡድን ላይ እርምጃ ወደ መውሰድ በአስቸኳይ ይገባል።
የውይይቱ ተሳታፊዎችም በዞኑ ዘላቂ ሰላም ለማስፈን መንግስት የሚያደርገውን ጥረት በመደገፍ ጸረ ሰላም ኃይሎችን ለመዋጋት ዝግጁ መሆናቸውን ማረጋገጣቸውን ኢዜአ ዘግቧል።